ሰላም ጤና ይስጥልን። የጊዜ ታይም ቲዩብ ቤተሰቦች፣ የባህር በር መብት ነው በሚል ርዕስ በቀይ ባህር ዙሪያ የሚያጠነጥን ፕሮግራም እነሆ። ቀይ ባህር ለዓለም የንግድ እንቅስቃሴ የሆነ መሰል ተግባራት ጠቀሜታው እጅግ የላቀ ነው። በቀይ ባህር ዙሪያ የሚገኙ ሀገራት ግብፅ፣ ሱዳን፣ ሳውዲ አረቢያ፣ ኤርትራ፣ የመን፣ እስራኤል፣ ሶማሊያ፣ ዮርዳኖስ፣ ጅቡቲ ናቸው። ከነዚህ ሀገራት በአብዛኛው ኢትዮጵያን በመውረር በውክልና ጦርነትና ጣልቃ ገብነት ይታወቃሉ። ሆኖም የኢትዮጵያ የተባበሩ ሕዝቦች ክንድን ቀምሰው ወደየመጡበት እንደተመለሱ ታሪክ ይነግረናል። ታሪክን ለመድገም የባህር በር ቁልፍ ጥያቄም ራዕይ ሆኖ አዎንታዊ አጀንዳ ሆኗል። ይበል ያሰኛል። ቀይ ባህር 2250 ኪሎ ሜትር ርዝመት፣ 355 ኪሎ ሜትር ስፋት፣ 438,000 ኪሎ ሜትር ስኩዌር ሽፋን አለው። በስዊዝ ቦይ ባብኤል መንደብ በዓመት ከ30 ሺህ እስከ 50 ሺህ መርከቦች ይጓጓዛሉ። የንግድ መተላለፊያ 12% የዓለም ንግድ፣ 15 ንግድ፣ 40% እስያና አውሮፓ ንግድ፣ ከ700 ቢሊዮን ዶላር በላይ ምርት ይንቀሳቀስበታል። የዓለም ንግድ 80% በባህር ይጓጓዛል። ከወሳኝ መስመሮች አንዱ ቀይ ባህር ነው። በዓለማችን የባህር በር የሌላቸው ሀገራት 32 ሲሆኑ በአፍሪካ 16 ይገኛሉ። የባህር በር ጥያቄም ዓለም አቀፋዊ ነው። የባህር በር አጠቃቀም ሁኔታ ላይ እንደ አውሮፓ አቆጣጠር 1982 የሚወስነው የተባበሩት መንግስታት ድርጅት የባህር በር አጠቃቀም ሕግ 169 ሀገራት ፈርመውታል። ነገር ግን በይፋ አልጸደቀም። ኢትዮጵያ ወደብ አልባ የምስራቅ አፍሪካ ሀገር ናት። ከቀይ ባህር ርቀት የሚገኙ ሀያላን ሀገራት በቀይ ባህር ወታደራዊ base መስርተዋል። ኢትዮጵያም ያላትን እየሰጠች የበይ ተመልካች ሆናለች። በዓመት 1.5 ቢሊዮን ዶላር በላይ የወደብ ክፍያ እንከፍላለን። የወጪና ገቢ ምርቶቻችን ደህንነት አደጋ የተጋረጠባቸው ናቸው። የባህር በር ማጣት ኢኮኖሚያዊ፣ ወታደራዊና ፖለቲካዊ አቅምን ያዳክማል። የምግብ ዋስትናን፣ የስራ ዕድል ማጣትን፣ የእርስ በርስ ክፍፍልን፣ ግጭት፣ ስደት ይዳርጋል። ታሪካዊ ጠላቶቻችን የባህር በር ተጠቃሚ እንዳንሆን በቀጥታ ይሁን በተዘዋዋሪ እሳት በማንደድ ይሞቃሉ። ወንድማማች ህዝቦችን ስስ ብልት በመንካት ይከፋፍላሉ። ለዘላለም ኋላ ቀር እንድንሆን ይታትራሉ። የአባይ ግድብን እንዳንገድብ ያልፈነቀሉት ድንጋይ አልነበረም። ሆኖም የኢትዮጵያ ህዝቦች በትብብር አሸንፈዋል። ኢትዮጵያ ተፈጥሯዊ ህጋዊ መብቷን ተጠቅማ የቀጣዩን ትውልድ እድገት ለማፋጠን የወደብ ማግኘት የጀመረችውን ጉዞ ማፋጠን የግድ ይላል። የባህር በር ለኢኮኖሚ፣ ማህበራዊና ፖለቲካዊ ጥቅም አንድምታው ከፍተኛ ነው። የሀገራችን ህዝብ ቁጥር እየጨመረ መጥቷል። ፍላጎቱና የንግድ እንቅስቃሴው ጨምሯል። ከዚህም በመነሳት የባህር በር መኖር የህልውና ጉዳይ ነው። ኢትዮጵያ ቀደምት የባህር በር ከነበሯት ሀገራት አንዷ እንደሆነች ፕሮፌሰር ሪቻርድ ፓንክረስት Image of Ethiopia በተባለው ጽሑፋቸው ኢትዮጵያ ከቀይ ባህርና ኤደን ባህረ ሰላጤ የምትዋሰን እንደነበረች ይገልጻሉ። የዓለም አቀፍ ሕግ እንደሚያሳየን ወደብ አልባ ሀገሮች ሀብቶቻቸውን ለማንቀሳቀስ መብት እንዳላቸው 1982 ጃማይካ የተፈረሙ የተባበሩት መንግስታት ድርጅት ሰነድ ያመለክታል። ኢትዮጵያ በ1983 ዓ.ም ከኤርትራ መገንጠል ጋር ተያይዞ የባህር በር ማጣት ዘርፈ ብዙ ምስቅልቅል አስከትሎባታል። ለወደፊትም የመጪው ትውልድ ፍላጎት ከዓለም የኢኮኖሚ ትስስር ጋር አብሮ ስለማይሄድ መስተካከል ይገባዋል። የኢትዮጵያ የማደግ ተስፋ ከህዝብ ብዛቷ፣ ከታሪካዊ የባህር በር ባለቤትነቷ፣ በይበልጥም ከመጪው ትውልድ ፍላጎት አንጻር ሰላማዊ አማራጮችን በመጠቀም የህዝብን ጥያቄ በሰጥቶ መቀበል መርህ ሆነ በዲፕሎማሲ መንገድ ማሳካት ያስፈልጋል። በተለይ አንድነትን ከሚፈታተኑ የባዕዳን ጸረ ኢትዮጵያ አቋምን በመረዳት የነቃ ማህበረሰብ፣ ሉዓላዊ ሀሳብ ያለው፣ ሉዓላዊ ሀገርን የሚናፍቅ፣ የትስስር መንፈሱ የጎለበተ ዜጋ መፍጠር ለነገ የሚባል አይደለም። ከተቸካይ አስተሳሰብ የራቀ፣ በሳይንስና ቴክኖሎጂ የተራቀቀ ህዝብ በአእምሮም በአካልም ይዳብራል። ለመጣ ለሄደው አይንበረከክም። በኢኮኖሚ፣ ማህበራዊና ወታደራዊ መስክ ይፈረጥማል። እናም የጋራ ክንዳችን ለህልውናችን ማዋል እንጣር እንተባበርም። የባህር በር ጥያቄ የህልውና ጥያቄ ነው። የመኖር ያለመኖር ጉዳይ ነው። የኢትዮጵያን ብሔራዊ ጥቅም በሁሉም መንገድ ለማስከበር ዳር እስከ ዳር በፍቅር፣ አንድነት፣ መተሳሰብ በማይናወጥ መሰረት እናቁም። የባህር በር መብት ነው። አበቃው። Share፣ like፣ subscribe በማድረግ መልእክቱን አዳርሱ። ሰላም ሁኑ።